እርሱ ነው እግዚአብሔር በግርማው የተፈራ።
ገዳም ሄዳለች አልነገረችሁትም ወይ ምናምን አልኳቸው። አዎ አልነገረችንም እና ብቻ ረጭቼም ባርኬ መሄድ እችላለሁ አይደለ? ከዚህ በኋላ እሷን ባትኖር ምናምን አሉኝ። ኧረ ችግር የለውም መባረክ ይችላሉ አልኳቸው። እሺ አሉ። ግን ለ4 ቀን ምናምን ብቻ መጥተው ረጭተዋል ይመስለኛል። ግን ሲመጡ አውቃለሁ፣ ሲሄዱ አላውቅም። ቁንና ኬት እንደተቀበሉ አይታወቅም። ከሆነ ክፍለ ሀገር ነው የመጡት። ቄስ ይሁኑ ምን ይሁን ምንም የሚታወቅ ነገር የለም።
ጸበል ልርጭ በሚል ሰበብ እግዚአብሔር አጥብቆ የሚያወግዘውን ስራ እየፈጸሙ ነበረ የቆዩት።
እና ብዙ ጊዜ የገቡ ጸበል እየረጩ ሴቶችን አጉል እያረጉ ይወጣሉ እና የሚባል ነገር ነገሯት።
በፍጹም እምነት ውስጥ የሌሉ በስመ ክርስትና ማተብ አስረው ማተባቸውን ግን ለማይሆን ነገር የሚያውሉ።
ምንም።
ራስሽን የት ታገኘዋለሽ?
ተኝቼ።
መኝታ ቤት?
አዎ፣ ሐኪም ቤት ስመረመር እርጉዝ እንደነበርኩ ነበር የነገሩኝ። እና
እርሱ ነው እግዚአብሔር በግርማው የተፈራ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንል ዘንድ፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ውድ ቻናሌ ተከታታዮች፣ ያው ዛሬም በልዑል እግዚአብሔር መልካም ፍቃድ አንድ መርሃ ግብር ይዤ ወደ እናንተ ቀርቤያለሁ። እንግዲህ በመግቢያው ላይ እንደሰማችሁት ነው የልጅቷን ድምፅ። ይህንን ድምፅ ወይም ደግሞ ይህንን መርሃ ግብር የሰማሁት የተከታተልኩት የሀበሻ ጨዋታ ላይ ነው። ነገር ግን ከዛ ላይ አጠቃላይ ሀሳቡን ይዤ በዚህ ጉዳይ ላይ ሌሎች የሚያውቃቸውን ታሪኮች ጨምሬ ልነግራችሁ ነው እናንተ የመጣሁት። ምክንያቱም ይሄ ነገር እየተባባሰ ስለመጣ ነው። እንደሰማችሁት እንግዲህ ልጅቷ ያደገችው ከአክስቷ ጋር ነው። አክስቷ ነች ያሳደገቻት። እናቴን አላውቃትም በልጅነት ነው የተለየችኝ ነው ያለችው። ስለዚህ ምንም ነገር ሳይጎድልባት አክስቷ ነች ያሳደገቻት። በልጅነቷ የሰንበት ትምህርት ቤት ተማሪም እንደነበረች ተናግራለች። አክስቷም ደግሞ እምነቷ ላይ ያላትን አቋም በዝርዝር ነው የተናገረችው። ስለዚህ ቤታቸው ውስጥ ሁሌም ቄሶች አይጠፉም፣ ብዙ ማህበራት ነበሩ ነው ያለችው። እና አክስቴ የምትተዳደረው እንዲህ ማህበራቶቹ የሚያዘጋጁትን ወጥ በመስራት ነው። ስለዚህ በርካታ ቄሶች ከኛ ቤት አይጠፉም ነበር። እነሱ ይመጣሉ፣ ከእነሱ ጋር እንጨዋወታለን፣ ብዙ ነገር እናወራለን አለች። እና ዋናው የንስሐ አባታችን ሳይሆኑ ቤት እየመጡ ጸበል የሚረጩ ሌላ ቄስ ነበሩ ነው ያለችው። እና አንድ ቀን መጥተው ጸሎት አድርገው እና ጸበል ረጭተው ሊሄዱ ሲሉ አክስቴን ያጧታል። እና ልጅቷ አንዳንዴ ታሪኳን ስትናገር እማዬና አክስቴ ነው የምትለው፣ ግን ግር እንዳይላችሁ እማዬ የምላት አክስቴን ስለሆነ የሚል ነገር ስለተናገረች፣ ስለዚህ ያው አክስቷ እንደ እናት ስላሳደገቻት ያንን ታሳቢ አድርጋ ነው ብዬ አስባለሁ። እና እኛ ቄስ የዛለት ጸበል ረጭተው ሊወጡ ሲሉ አክስትሽ የለችም እንዴ ብለው ሲጠይቁ አይ ገዳም ሄዳለች። እና ገዳም ሲሄዱ ደግሞ አክስትየው ይመስለኛል ረጅም ጊዜ ነው የሚቆዩት። ስለዚህ ቤት ውስጥ ማንም የለም፣ እኔና አክስቴ ብቻ ነን። እና ብዙ ጊዜ የምናሳልፈው ሁለታችን ብቻ ስለሆነን ቤቱ ሌላ ሰው ስለሌለ እሷ ገዳም በምትሄድበት ሰዓት እኔ ብቻዬን ነው የምሆነው አለች። እና አዎ ገዳም ሄዳለች ብዬ ስነግራቸው እሺ አይ ጥሩ እሷን ባትኖር እኔ እየመጣሁ መጸለይና ጸበል መርጨት እችላለሁ አይደለ የሚል ጥያቄ ያነሳሉ። ኧረ ይችላሉ፣ ምን ችግር አለው አባት ትላቸዋለች። ተመቻቸው ማለት ነው። ባዶ ቤት ነው፣ ልጅቷ ብቻዋን ያለችው። አክስት ገዳም ምን ያህል ጊዜ እንደምትቆይ ነግራቸዋለች። ስለዚህ ከዛ በኋላ እየተመላለሱ ማድረግ የሚፈልጉትን ነገር ማድረግ እንደሚችሉ እርግጠኛ ሆኑ። ቄስ ተብዬው ማለት ነው። በነገራችን ላይ ልጅቷ ቃለ ምልልስ ስለሚያደርግላት ለዘላለም ስትነግረው ደጋግማ የምትለው ነገር አለ እና በፍርሃት ስሜት ውስጥ ሆና ነው። ምናልባት እምነቴን አሳጣ ይሆን? ብዙ በጣም ደጋግ አባቶች አሉ፣ የእነሱን ስም አስነሳ ይሆን የሚል ፍራቻ፣ የብዙ ሰው ፍራቻ ይሄ ነው እንጂ በጣም ብዙ ሰዎች በየቤታቸው ገበና ይዘው ተቀምጠዋል። ቤተክርስቲያንን በማይወክሉ፣ የእምነት ተቋሙን በማይወክሉ ግለሰቦች አማካይነት ጥቃት ደርሶባቸው abuse ተደርገው ብዙዎች ገበናችንን አሳልፈን አንሰጥም፣ የቤተክርስቲያናችንን የእምነታችንን ስም አናስነሳም ብለው ዝም ያሉ ሰዎች አሉ እንጂ እጅግ በርካታ የታፈኑ ገበናዎች፣ እጅግ በርካታ የታፈኑ ገበናዎች አሉ፣ ይታወቃል። እና የዛችም ልጅ ፍራቻ ይሄ ነበረ እና ከራሴ ጋር ተጨቃጭቄ ነው የመጣሁት ነው ያለችው። እንደውም አንድ ቦታ ላይ ምክንያቱም የሌሎችን የደጋግ የትክክለኛ ወንጌል ሰባኪ መምህራንና አባቶችን ስም አስነሳ ይሆን የሚል እንለይ እንለይ። እንዲህ አይነት ካባ ለብሰው በፍጹም ቤተክርስቲያንን በፍጹም ኦርቶዶክስ ተዋሕዶን የማይወክሉ ግለሰቦች አሉ። በቄስ ስም በቤተክርስቲያን ስም የሚያጭበረብሩ የሴጣንን ስራ የሚሰሩ። ስለዚህ የፕሮግራሙም ተከታታዮች ሆናችሁ የእምነቱ ተከታዮች እዚህ ጋር በደንብ እንለይ። ቤተክርስቲያን የማይወክሉ ሰዎችን እዛ ጋር tag አድርገን አንለጥፋቸው። እነሱም የተመቻቸው ነው ለማጭበርበር፣ በቤተክርስቲያን ስም በእምነት ስም ማጭበርበር ነው። የነቃ ግን ይነቃና አይቀበላቸውም። ምክንያቱም እነሱ ራሳቸውን ነው እንጂ ቤተክርስቲያንን ስለማይወክሉ። እኚህም ግለሰብ ቄስ ናቸው ያለቻቸው ግለሰብ ከዛ በኋላ ተመቻቸው መመላለስ ጀመሩ ማለት ነው። ልጅቷ በማታውቀው አይነት ሁኔታ አፍዝዘዋት እንግዲህ የሚቀቡትን ቀብተው ሲመጡ አስታውሳለሁ ትላለች። ሲሄዱ ግን ምንም የማውቀው ነገር የለም። ምክንያቱም ሲመጡ የሚቀቡትን ይቀባሉ፣ የሚደግሙትን ይደግማሉ። ልጅቷን ካፈዘዙ በኋላ እንደፈለጉ የፈለጉትን ፈጽመው ሩካቤያቸውን ኃጢአታቸውን ፈጽመው ነው የሚሄዱት እና ይመስለኛል ያለችው ልጅቷ። ከዛም በላይም ሊሆን ይችላል። ግን እሷ ያው ራሷን ስለሚያስቷት ቀኑን በተደጋጋሚ እንደመጡ አስታውሳለሁ። አራት ጊዜ ግን ይመስለኛል ነው ያለችው እና ለዚያን ያህል ጊዜ እየተመላለሱ እዚች ልጅ ላይ እያፈዘዙ የሚደግሙትን እየደገሙ የሚቀቡትን እየቀበሉ ግብረ ግንኙነት ፈጽሞ ነበር የሚሄዱት። የዚችን ልጅ ታሪክ sample አድርጌ መንደርደሪያ አድርጌ የተነሳሁት ለምንድን ነው? ሌሎችም እጅግ በርካታ ታሪኮች ስላሉ ለህዝበ ክርስቲያን በተለይ ብቻችሁን ለምትሆኑ፣ በተለይ ቤት እናስረጫለን፣ ቤታችንን እናስባርካለን የምትሉ ሰዎች የምታመጧቸውን ሰዎች ለዩ። ይሄ ነገር እየሰፋ ስለመጣ ነው። እንግዲህ የልጅቷን ታሪክ ነገርኳችሁ። አክስት ገዳም ሄደዋል። ጭር ያለ ቤት አግኝተዋል። እየተመላለሱ ጸበል ልርጭ በሚል ሰበብ እግዚአብሔር አጥብቆ የሚያወግዘውን ስራ እየፈጸሙ ነበረ የቆዩት። ይህንን ታሪክ ስሰማ ምንድን ነው ትዝ ያለኝ? ይህንን ታሪክ ስሰማ አንዲት ልጅ አለች እኔ ጋር የምትደውልልኝ ልጅ፣ ስሟን መጥቀስ እዚህ ጋር አያስፈልግም። እና አሁን ከሚገባው በላይ በዚህ በእርኩስ መንፈስ በመተት አሰራር ግራ ገብቷት የተቀመጠች ልጅ ነች። እቺ ልጅ ጥሩ ኑሮ የነበራት ነች። ራሷን በራሷ የምታስተዳድር፣ ልጆች ወልዳ ጀግና የሆነች፣ በወጣትነቷ ጀግና የሆነች ሴት ታውቃላችሁ። እና ከባለቤቷ ጋር፣ ይሄም እንግዲህ ከርኩሳን መንፈስ አሰራር ጋር የተያያዘ ነው። ሁለቱን የሚያለያይ የመተት ድግምት ተደገመ። ባል የሚያውቀው ነገር የለም። እሷም ታሳምነው ብትሞክር ፈቃደኛ አይደለም። ተለያዩ። እሱ ውጭ ሀገር ሄደ። ስለዚህ ልጆቿን የማሳደግ ኃላፊነት እዚህ ሴት ላይ የሆነና ልጆቿን እንደምንም ብላ ማስተዳደር ትጀምራለች። አባትየው አቅም ስለነበረው ከዚህ በፊትም የረዳትም ነገር አለ። ልጇም ደግሞ የራሷ የሆነ በግል የምትንቀሳቀስበት ድርጅት ስለነበራት እየለፋች ልጆቿን ማስተማር፣ ጥሩ ትምህርት ቤት ነው የምታስተምረው። በደንብ አንቀባራ መያዝ አላቃታትም። ችግር የተፈጠረው ከዚህ በኋላ ነው። እኚህ ሰው የዚች እንግዲህ ከዛኛው ታሪክ ወጥቻለሁ። ያኛው ለመንደርደሪያ ነው ብያችኋለሁ። በጣም ስለገረመኝ ነው ያንን መንደርደሪያ ያደረኩት። እየተመላለሱ እንደደፈሯት በመግቢያውም ላይ ሰምታችኋል። ይህችም ልጅ ከባሏ ጋር ከተለያየች በኋላ የሚገርም ወርቅ አፍራለች። ከባሌ ጋር የተለያዩበት ምክንያት ራሱ አጥጋቢ አይደለም።
እየቆየው ሲሄድ የመንፈስ አሰራር ሲገባኝ ግን እኔ ተረዳሁት። ነገር ግን ባሌ ውጭ ስለነበረ በዛ መስመር ውስጥ የሚሄድ ስላልነበረ የቤተሰብ ጣጣም አምልኮም ስለነበረበትና አሁንም ከዛ ውስጥ ስላልወጣ እኔ የምነግረውን ነገር ሊቀበል አልፈለገም። ለማንም የሚበቃ አቅም አለው፣ ለማንም የሚበቃ ገንዘብ አለው። ነገር ግን ልጆቹን ዞር ብሎ ማየት አይፈልግም። ምናልባት በዓመት አንዴ ከላከ እንደ ትልቅ ነገር ነው የሚቆጥረው አለች። ከዛ ላይ ልጆቹ እኮ የትምህርት ቤት ክፍያ እንደዚህ ይሆናል እንዴ፣ ባለፈው የላኩልሽ እንዴ፣ ባለፈው የላክልኝ ህይወት አይደለም ወይ? በዛ ላይ ጥሩ ትምህርት ቤት ነው ማስተምራቸው አለች። ይሄ ሁሉ የሆነው በምንድነው? በኋላ ስትደርስበት ልጅቷ በጣም ጎበዝ ስለሆነች አሁን የአምልኮት ህይወቷ ላይ ጸበል ቦታ ላይ ይለፈልፋል። የለፈለፈው በደብተራ የተላከ መንፈስ ነው። ባልና ሚስት እንዳለያየ፣ አባትን ከልጆቹም ከሚስቱም እንደለያየ ያንን ይናገርና ያንን ያደረገው ሰው ማንነትንም ይገልጻል። እቺ ልጅ አምናቸው አባት ይሆኑኛል ብላ ያስጠጋቻቸው በንስሐ አባት ስም የተጠጓት ሰው ናቸው ያንን ያደረጉት። እናም አንድ ቀን አፍ አውጥተው ችግሯን ስትነግራቸው ቅባ ቅዱስ እቀባሻለሁ ብለው፣ እንግዲህ አሁን የተለመደ ፋሽን መጥቷል። እኔ ለምን እንደሆነ አላውቅም። ቅባ ቅዱስ እንቀባለን ብለው ሴቶችን ቅባ ቅዱስ የሚቀቡ፣ እኔ እንግዲህ የእምነት አባቶች ብዬ ለማለት ስለሚከብድ ነው፣ ይቅርታ ይደረግልኝ፣ በዚህ እንዳትቀየሙ። ምክንያቱም እነዚህ ቅድም ነግሬያቸዋለሁ፣ ቤተክርስቲያንንም ምንም እምነትንም ስለማይወክሉ ነው እና ስያሜ ስላጣሁላቸው ነው። እችንም ልጅ ልቀባሽ ብለው ሊያደርጉት የነበረውን ነገር ስለነቃች ዞር በሉ ነው ያለቻቸው። እንግዲህ የሴት ልጅ ማህፀን ቅባ ቅዱስ በሚል ሰበብ እየቀቡ ካፈዘዙ፣ እንግዲህ በድግምታቸው ካፈዘዙ በኋላ ግንኙነት እየፈጸሙ መሄድ በአንዳንድ የእምነት አባቶችና አጥማቂ ነን በሚሉ ሰዎች እየተዘወተረ መጥቷልና እባካችሁ በተለይ ሴቶች ተጠንቀቁ። ብቻችሁን የምትኖሩ በሀገር ውስጥም በውጭውም ዓለም የምትኖሩ ሴቶች ተጠንቀቁ። እንዲህ አይነት ሰዎች እየበረከቱ ስለመጡ ማለት ነው። እና ይቺ ልጅ ያንን reject በማድረጓና እኚህን ሰውዬ ገስጻ፣ እንዴ እርሱ አባት አይደሉም ወይ? እንዴት እንደዚህ አይነት ነገር ይጠይቁኛል? ፊት ለፊቴ እኮ ገሃድ ዝሙት መጠየቅ ነው። ታዲያ ምን ችግር አለው ነው ያሏት እንደነገረችኝ። ከዛ በኋላ ህይወቷ ዝብርቅርቁ ነው የወጣው። ዝብርቅርቅ። እንደውም አንዳንዴ ደውላ ስትነግረኝ ምን አባቴ ላድርግ፣ በቃ እኔ ገብቶኛል አለች። ጸበል ላይ ስጸበል ተናግሯል። የንስሐ አባት ተብዬው ያንን መንፈስ እንደላኩባት። የምትሰራው አይባረክም። ድሮ በጣም አቅም የነበራት ልጅ እጅግ በርካታ ገንዘብ ነበረኝ አለች። አሁን ግን የሚገርም ጸበል መሄድ ስፈልግ የትራንስፖርት እንኳን የማጣበት ጊዜ አለ። ይህ ሁሉ የሆነው ለምንድን ነው? ቅባ ቅዱስ ማህፀንሽን ልቀባ ባለኝ፣ አሁን ከዚህ በኋላ እንግዲህ እንትኔን እቀይራለሁ፣ አንቱ ማለት ስለሚከብደኝ ማለት ነው። ስለማይመጥናቸው፣ ያ መጠሪያ ስለማይመጥናቸው፣ ያንን እምቢ ስላልኩኝ ስለተቃወምኩኝ የተላከብኝ መንፈስ ነው። የኔማ ነገር አይነገር፣ እንቅልፍ የለኝም። ልጆችን በየዕለቱ ሻወር አስወስጄ፣ በተለይ የአንደኛው የሴት ልጄ ዛሬ አሁን አጥቢያት ከደቂቃዎች በኋላ ስመለስ እዚህ ጋር ቅማል ፈልቶ አየዋለሁ አለች። ስለ እግዚአብሔር ምን ውስጥ ምን አይነት ማጥ ውስጥ ነው የገባ ነው። ያሁን ደግሞ እግዚአብሔርን እንደሚያውቁ በአደባባይ በሚናገሩ ነገር ግን የሰይጣን ተላላኪዎች በሆኑ ሰዎች ማለት ነው። እቺ ልጅ አሁን እየተጋች ነው። የማትሄድበት ገዳም የለም፣ የማታገኛቸው አባቶች የሉም። አባቶች ስላችሁ በትክክለኛ የእግዚአብሔር አገልጋዮች ነው። ብዙዎቹ ነግረዋታል። እጅግ በጣም ብዙ ነገሮች ነው አንቺ ላይ የተደረገው፣ ስለዚህ ትጊ ነው የተባለችው። እየተጋች ነው። አብዛኛው መንፈስ እኮ ሸኝታለች። የቀረው ግን አሁንም የታገላት ነው። ይሄ ሁሉ የሆነው ግን የዝሙት ጥያቄ ጠይቋት እምቢ ባለችው አባት ተብዬ ነው። ይህንን ልነግራችሁ ስለፈለኩ ነው። ከመጀመሪያው ከመግቢያው ከባለ ታሪክ ጋር የታሪክ ስለሚመሳሰል ነው። ለዚህ ነው መጠንቀቅ አለብን እምለው። ወደ ዋናውና ወደ ሶስተኛው ታሪክ ልውሰዳችሁ፣ ተመሳሳይ ስለሆነ ማለት ነው። ልጆቹ ወጣቶች ናቸው፣ ኑሮ የተሳካላቸው ናቸው። የራሳቸውን የሆነ ድርጅት ከፍተው በተክሊል ተጋብተው እየኖሩ ያሉ በቃ በደንብ መስመር የያዙ ልጆች ናቸው። ገና እድሜያቸውም ገና ለጋ፣ ግን ደስ የሚል ፍቅር ያላቸው። በኋላ ምንድን ነው የሚሆነው? አንድ የጉዞ ማህበር ላይ ሰዎች ያገኟቸው ነው። እንደዚህ አይነት ቦታ ላይ እንሄዳለን ሲሏቸው እሺ እንሄዳለን፣ የበረከት ስራ ስለሆነ ብንሄድ እኛም ደስ ይለናል ይሄዳሉ። እዛ ቦታ ላይ ያገኙት አጥማቂ ተብዬ ምንድን ነው ያላቸው? አይ ለእናንተ ለብቻችሁ ነው የምጸልይላችሁ፣ ቤታችሁ መጥቼ ነው የማጠምቀው። ልጁ የነቃ ልጅ ስለሆነ ከልጅነቱም በቤተክርስቲያን ያደገ ልጅ ስለሆነ እንዴ የእኛ በምን ተለይቶ ነው ቤታችንን መጥተው የሚጸልዩልን? ቤታችንን መጥተው እሱ እንዳለ ይሁንና አሁን ግን እዚሁ ከሌሎቹ ጋር አንድ ላይ በፍጹም አለ። ከዛ ልጁ ግራ ገብቶት አይ እንደዛማ እንዴት ይሆናል ሲል ሚስት በየዋህነት አይ ችግር የለውም በቃ ቤታችን ይመጡና ይጸልዩልናል፣ እስከዛ ግን እዚህ ያለውን በረከት ተቋርሰን እንሂድ ይባልና እዛው ከሌሎቹ ጋር ተጠምቀው ይመለሳሉ። አድራሻ ይቀያየራሉ። ስለዚህ በቀጣዩ ቀን ይህ አጥማቂ ተብዬ ልጆቹ ቤት ይመጣል። ጠይቆ ስልክ ደውሎ ሀገር ሰላም ነው ብሎ ይቀበሉታል። ገብቶ የሚለውን ካለ በኋላ የሚገርማችሁ እንግዲህ አንድ ሰው የቤተክርስቲያን አባት ከሆነ በዛ መስመር ውስጥ የሚያልፍ ከሆነ ያው ኢትዮጵያዊ ባህል ይታወቃል። በተለይ ደግሞ አማኝ አንድን የእምነት አባት ሲቀበል የሚቀበልበት የራሱ የሆነ የክብር መግለጫ አለ አይደለ? ስለዚህ ሁሉ ነገር ተሟልቶ ተቀምጦ እንደዚህ በፊት ተዘጋጅቶ ምናምን ከሩቅ ቦታም ስለሆነ የሚመጡት ይመጣሉ። አንድ ላይ ይቀርቡና ገና ወደ ማዕድ ሲሄዱ ልጆቹ የጠበቁት ምንድን ነው? ያደጉበትን መንገድ ስለሚያውቁት ጸሎት ይደረጋል፣ ይባረካል፣ ጸበል ይረጭና ከዛ ወደ ማዕድ እንሄዳለን ነበረ። የሚገርማችሁ ግን የአጥማቂ ነኝ ተብዬ ምንድን ነው ያደረገው? ምንም ነገር ሳይል ቀጥታ ወደ ማዕዱ ነው ሊሰፍር የነበረው። ልጁ የዚህ ጊዜ በጣም ይቆጣና እንዴ ምን ማለት ነው? እንደውም ከአንቱ ወደ አንተነት ቀየርኩት ነው ያለኝ። ምን ማለት ነው? የክርስቲያን ሰው ነኝ አጥማቂ ነኝ ትል የለ እንዴ? እሺ ጸበል መርጨቱን እሺ ግድ የለም ቢያንስ ግን በስመ እግዚአብሔር ስም ማር ሳይባረክ ከዛ ምን እንግዲህ የሆነ ነገር ምናምን ብሎ ሊሸውድ ፈለገ አለ። የሆነ ነገር ገባኝ አለ። ከዛ ሁለተኛው ላይ ምን ብሎ እንደጠየቃቸው ታውቃላችሁ? አንድ ክፍል እናንተ ጋር ስጡኝና እዚሁ እየኖርኩኝ ስራዬን እሰራለሁ፣ አገለግላለሁ ነው ያለው። ሚስት ትንሽ አንገራግራ ነበር፣ ያው ሴቶች ብዙ ጊዜ የዋህነት ስለሚያጠቃቸው። ልጁ ግን በፍጹም ምክንያቱም ከገባ በኋላ ምን ሊፈጽም እንደሚችል ምን ሊያበላሽ እንደሚችል ልጁ ያውቃል። ነግሬያቸዋለሁ። ከሰንበት ትምህርት ቤት ጀምሮ ከልጅነቱ ቤተክርስቲያን ያደገ ልጅ ስለሆነ ብዙ ነገር ስለሚያውቅ ማለት ነው። በዚህ ይወዛገባሉ፣ ያኮርፍና ይሄዳል። አጥማቂ ተብዬው ማለት ነው። ከዛ በስንተኛው ጊዜ ነው ይደውልና ለልጁ እንዳልኳቸው ልጆቹ ወጣቶች ቢሆኑ አቅም ያላቸው ናቸው። ይህን ያህል ሺህ ብር በጣም ብዙ ብር ነው የጠየቃቸው። 500,000 ብር ስጡኝ። ለምን? አይ እንዲህ እንዲህ ቦታ ላይ ልገባ ስለፈለኩ ያንን ለጉቦ የምከፍለው ነው። እንግዲህ ታያችሁ corrupted የሆኑ ሰዎች ነገር ግን አንድን የተከበረ ጥንታዊ የሆነች ቤተክርስቲያን ስም የሚያጎድፉ ነውረኞች፣ ሃይባይ የሌላቸው ህዝበ ክርስቲያኑን የሚያስቱ የሚያሳስቱ ለሌላው መንገድ የሚከፍቱ እንዲህ አይነት ተኩላዎችን ይዘን ስለምንጓዝ ነው መስዋዕትነት እየከፈልን የመጣ ነው። ከዛ ልጁ እንዴ ጤነኛ አይደለም እንዴ እንዴት ነው ይህን ያህል? በዛ ላይ ደግሞ አንተ አጥማቂ አይደለ እንዴ? ያ ቦታ የተቀደሰ ቦታ ነው። ከዛ ለቀህ አዲስ አበባ መግባት ለምን ፈለክ የሚል ጥያቄ ነው የሚያነሳው። በዚህም አልተስማሙ። በኋላ ትዝ ይላችሁ እንደሆነ በአንድ ወቅት የጾም መያዣ ላይ ይደውላል አሉ። ልጁ ስለገባ በቃ መራቅ ነው የፈለገው። ይደውልና በአጋጣሚ ሲደውል ባልና ሚስት አብረው ናቸው እየሄዱ ማለት ነው። መኪና ውስጥ ባል እየነዳ ነው፣ ሚስት አጠገብ ቁጭ ብላ እየሄደች ነው። ሲደውል እሱ መንዳት ስለማይችል በቃ አንቺ አናግሪልና ይላታል። ሀሎ፣ ያው loud ላይ አድርገዋለች። ሀሎ ሰላም ናችሁ ወይ እንዴት ናችሁ? የልጁንም ስም ይጠቅስና እሱስ ደህና ነው ወይ እንደዚህ ምናምን ይልና ቀጥታ የገባበት አጀንዳ የትኛውንም ሰው ስሜታዊ የሚያደርግ ነው። እንግዲህ ነግሬያቸዋለሁ። አንድ ክፍል ስጡኝ ብሏል። ልብ አድርጉ። 500,000 ብር እዚህ መጥቼ እጅ መንሻ ልስጥና ቦታዬ ልቀይር ብሎ ያንን ጠይቋል። እዛ ቦታ በእኔ የሄዱበት ቦታ ላይ ከዛ ቦታ ላይ እዚህ ለእናንተ እዚህ አይደለም ጸልይላችሁ እዚህ አይደለም የማጠምቃችሁ ቤታችሁ ነው ብሎ እነዚህ ነጥቦች ያዩና በኋላ ታገጣጥሙ ትችላላችሁ። በኋላ ግን ምንድን ነው ያለው? እመጣለሁ የጾም ፍቺ ዋዜማን ቅበላ እናንተ ጋር ነው የሚይዘው። ታዲያ ምን ችግር አለው? ቤት ለእግዚአብሔር አይደለም ወይ? እንግዲህ እነዚህ ልጆች በሰላማዊ መንገድ ማለት ነው። ለካ እሱ ያሰበው ነገር አለ። ጭራሽ ልጅቷን እግዚአብሔር አንተ ፍርድህን ስጥ። እንግዲህ እኔ ባሏ አጠገቧ መኖሩን አለመኖሩን ይወቅ አያውቅ እግዚአብሔር ነው የሚያውቀው። ከዛ ልጅቷ ማሽኮርመም ይጀምራል። ከዛ እንዴ አሁን ልጅቷ መጀመሪያ መሰላት ምንድን ነው ይሄ እንዴ በጣም የቀረባችሁት ሰው እንደ ቤተሰብ ሲያናግራቸው እየቆየ ግን ወደ ጾታዊ ጥያቄ ሲሄድ ልጅቷም ትናደድና እንዴ አንተ ትልቅ ሰው አይደለህም ወይ እንዴት እንደዚህ አይነት ነገር፣ መጨረሻ ላይ ባል ስልኩን ይቀበልና ያለውን አለው። እዚህ ጋር ሚዲያ ስለሆነ መናገር ስለሌለብኝ ነው። በጣም ተናዶ ከዚህ በኋላ በእኔና በባለቤቴ ህይወት ውስጥ ብትገባ ይሄን አደርጋለሁ ነው ያለው። እንግዲህ ይሄም ሰውዬ ልብ አድርጎ አጥማቂ ነው ተብሎ ስንቱን ያሳተ ነው። እነዚህ ሰዎች ማን ነው ኃይል የሚላቸው? የቤተ ክህነት ሰዎችም የሚመለከታችሁ ሰዎች እንደዛ አይነት ነገር እስኪ እናንተ ተከታተሉ፣ የራሳቸውን ሰዎች ላኩና እኔም እንደዚህ አይነት እነዚህ ልጆች ምን ነግረውኛል፣ እንዲህ አይነት complain ኦችን ቤተ ክህነት ሁሉ ሄደው እንደሚናገሩ ነግረውኛል። ይህንን ነገር የምታውቁ ሰዎች ቢያንስ ስለ እግዚአብሔር ብላችሁ እነዚህ አይነት ሰዎች ላይ አስተዳደራዊ እርምጃ ውሰዱ። እያጠፉ ያሉት የቤተክርስቲያን ስም ስለሆነ እንዲህ አይነት ነገሮች ከሚገባው በላይ እየተደጋገሙ መጥተዋል። በልብሰ ተክህኖ ስር ተሸሽገው ሴቶችን በዝሙት የሚያጠምዱ፣ ጸበል እንረጫለን የሚሉ፣ ቅባ ቅዱስ እንቀባለን የሚሉ፣ የትክክለኛ የቅዱሳን አባቶችን ስም የሚያስጠፉ የሚያስነሱ ሰዎች በዝተዋል። በመግቢያው ላይ የሀበሻ ጨዋታ ላይ የቀረበችው ልጅ ይዛችሁ፣ ሁለተኛ ላይ እኔ ነገርኳችሁ personally ደውላ የነገረችው ልጅ አሁን ልጆቿን በመከራ እያሳደገች ሁሉ ነገሯን ከእጇ ላይ አጥታ እየተንከራተተች ያለች እህት፣ በሶስተኛ ደረጃ ደግሞ አሁን የነገርኳችሁ ታሪክ በገንዘብ ፍቅር የናወዙ፣ በዝሙት ፍቅር የናወዙ እና እነዚህን ሰዎች ባካችሁ ለዩ። እነዚህ ሰዎች ከእምነት ተቋም ጋር ከትክክለኛ ቤተክርስቲያን ጋር አታገናኙ። አይወክሉማ፣ በፍጹም ኦርቶዶክስን አይወክሉም እነዚህ ሰዎች። እንዴ እኔ ቅርብ ጊዜ ሰምቻለሁ፣ personally ም አውርቶኛል ተስፋዬ፣ መምህር ተስፋዬ። እንግዲህ አንድ መርሃ ግብሬ ላይ ልጥቀሰው አልጥቀሰው አላውቅም። ቄሱ ልጅቷን ያውቃታል፣ ሱቅ አላት። ይሄድና ባለቤትሽ አልጋ ላይ እንዳይደክምብሽ መድኃኒት እሰጥሻለሁ ይላታል። እኔ ልጅቷ ምን እንዳታለላት አላውቅም። እሺ ትለውና ይስማማሉ። ገንዘብ ከፍለው ማለት ነው። ሊያውም እንግዲህ ይገባና በሰይጣን ኃይል ምን ምን እንደደገመ እሱ ነው የሚያውቀው። ባለቤቴን በዚህ መስመር ብቃት ያለው እንዳደርገዋለሁ ብላ ያሰበች ሴት ከደብተራው ጋር ተነጋግራ የሰራችው ስራ ግን መልሶ እሷ ነው የጎዳት። ጭራሽ ባለቤቷን እልም ያለ ዝሙተኛ ያደረገችው፣ ምንም የማያውቀውን ሰውዬ ማለት ነው። ምንም የማያውቀውን ሰውዬ። እንዲህ የተጨመላለቁ ከሰይጣን ጋር የሚሰሩ ከሰይጣን ጋር የሚያሴሩ ነገር ግን በፍጹም ደጋግሜ እንዳልኳችሁ ኦርቶዶክስ ተዋህዶን የማይወክሉ የሰይጣን ተላላኪዎች አሉና አንደኛ እንለይ፣ ሁለተኛ እንጠንቀቅ። በተለይ በውጭውም ዓለም ኢትዮጵያ ውስጥም ያለን ብቻችንን የምንኖር ሴቶች፣ ለነገሩ እነሱም አሁን ፈርተው ባለትዳሮችን እያፋቱ አይደል እንዴ? የስንቱ ትዳር ነው። እኔ ብዙ ብዙ እንግዲህ ብዙ ታሪኮች ይደርሱኛል ብያችኋለሁ። ብዙዎቹም ባለትዳር ሴቶች በሚያፌዙት ነገር አፍዝዘው በድግምታቸው አፍዝዘው የሚገናኙ ቄስ ተብዬዎች አሉ። የብዙን ትዳር ያፋረሱ። ደስ የሚለው ግን እግዚአብሔር የራሱ መገለጫ ቀን አለውና ብዙዎቹን አዋርዷቸዋል፣ ወደፊትም ደግሞ ያዋርዳል። ስለዚህ በዚህ መርሃ ግብር ላይ ልነግራችሁ የፈለግኩት ምንድን ነው፣ እንዲህ አይነት ነገሮች እየባሱ ስለመጡ አንድ፣ ሁለተኛ ደግሞ እያንዳንዱ ነገር ሲዘጋጅ የመመርመር ብቃት ይኑረን። ለምሳሌ ይሄኛው አጥማቂ እነዚህን ወጣት ልጆች አጠምቃለሁ፣ ቤታችሁ ልምጣ፣ አንድ ክፍል ስጡኝ ያለው የጉዞ ማህበር አለኝ በሚል አንድ ግለሰብ አማካይነት አግኝቷቸው ነው። እንግዲህ ሁለቱ የራሳቸው የ business partnership ሊኖራቸው ይችላል። እንዲህ አይነት የጉዞ ማህበር የምታዘጋጁ በጣም ጎበዝ ልጆች፣ በትክክል የእግዚአብሔር መንገድ የገባቸው ልጆች አላችሁ።
በእናንተ ስም እየተነገደ ስለሆነ እንደዚህ አይነት ሰዎችንም አጥርታችሁ አውጡ። አንድ ስለ ራሳችሁ ስትሉ ሌላ ሰው እናንተም ላይ እምነት እንዳያጣ፣ ሁለትም ከምንም በላይ ደግሞ የቤተክርስቲያንን ስም ለመጠበቅ በእናት ቤተክርስቲያን የሚቀልዱ ሰዎችን ማጋለጥ ግድ ነው። ሌሎች በር እየከፈትን ነዋ። ሌሎች እንኳን በር ከፍተንላቸው ይቅርና ጭራሽ እየሆነ ያለውን ነገር አልነግራቸውም፣ ብዙዎቻችሁ የምታውቁት ስለሆነ። ስለዚህ በስማችሁ የሚነገድ ጉዞ ማህበር የምታዘጋጁ ልጆች ፈትሹ፣ ዙሪያችሁን ተመልከቱ፣ ማን ምንድን ነው የሚለውን ነገር አጣሩ። በትክክለኛው መንገድ የጉዞ ማህበር አዘጋጅታችሁ ህዝበ ክርስቲያኑ ትክክለኛው ስፍራ የምትወስዱ ልጆች፣ የበረከት ስራ የምትሰሩ ልጆች እንዳላችሁ አውቃለሁ፣ እናውቃለን። ግን ከእናንተ ጋር ተቀላቅለው የገቡ አሉ፣ ቢዝነስ ብቻ የሚያሳድዱ፣ በፍጹም እምነት ውስጥ የሌሉ፣ በስመ ክርስትና ማተብ አስረው ማተባቸውን ግን ለማይሆን ነገር የሚያውሉ። ስለዚህ ለስማችሁም ስትሉ እንዳልኳችሁ የቤተክርስቲያን የእናት ቤተክርስቲያንንም ስም ለመጠበቅ ስትሉ እናንተ የራሳችሁን assignment ስሩ። አስፈላጊ ከሆነ እዚህ ማህበር ውስጥ ያላችሁ ልጆች መረጃ እንሰጣችኋለን። ምክንያቱም ነገሮች በጣም አስቀያሚ በሆነ መንገድ መልኩ እየሄዱ ስለሆኑ ማለት ነው። እና በአጥማቂ ስም፣ በጸበል ረጪ ስም፣ በጸሎት አድራጊ ስም እንዲህ አይነት ነውረኞች እየተበራከቱ መጥተዋልና ዙሪያችንን እንፈትሽ፣ እንጠንቀቅ። ቤታችን እንዲህ አይነት አባት ተብዬዎችን ስንጠራ በደንብ background ኣቸውን እንፈትሽ፣ ታሪካቸውን እናጣራ፣ በቅርበት ከሚያውቋቸው ሰዎች በደንብ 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 እናጣራ። አለበለዛ ከኛ አልፎ ለልጅ ልጆቻችን መከራ ነው የምናወርሰው። ቅድም ነግሬያቸዋለሁ። ያቺ ምስኪን ልጅ ከባሏ ከተለያየች በኋላ ባሏ አሜሪካ ውስጥ ነው የሆነ አውሮፓ በደንብ ተመችቶት እየኖረ እንደሆነ፣ ነገር ግን ከልጆቿ ጋር መከራ እያየች ነው። ከልጆቿ ጋር በተላከ መንፈስ በተላከ ድግምት እምቢ ስላለች እንዴ መብቷ እኮ ነው። አንደኛ ክርስቲያን ነች ይህች ልጅ፣ ኦርቶዶክስ ነች። የማይፈቀደውን ዝሙት አትፈጽምም፣ መብቷ ነው። ባለትዳር ነች፣ የልጆች እናት ነች፣ ወጣትም ብትሆን ያን አላደርግም ብላ ስለተቃወመች መንፈስ መላክ፣ ህይወት መረበሽ፣ ህይወት መበተን፣ ንብረት መበተን፣ እድል መውሰድ። ሰውን ባትፈሩ እግዚአብሔር እንዴት እንደማትፈሩ እንግዲህ ያውም ሁሉን ነገር እያወቃችሁት ማለት ነው። እና እባካችሁ እባካችሁ ተመልካቾች ይህንን ነገር ግምት ክተቱና ራሳችሁንም ቤተሰባችሁንም ጠብቁ። አለበለዛ እየሄድንበት ያለው ጎዳና የማንወጣበት በጣም ጥልቅ የሆነ ቁልቁለት ውስጥ ስለሆነ የሚወረውረን እዚህ ጋር ጥንቃቄ እናድርግ የሚለው ማሳረጊያ መልእክቴ ነው። በፕሮግራሙ ላይ ያላችሁን አስተያየት አሁንም አድርሱኝ። ለቻናሉ አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ like እና share ኡ ይጠቅመኛልና ያንንም ማድረግ እንዳትዘነጉ። በቀጣይ በሌላ መርሃ ግብር የምንገናኝ ይሆናል። እስከዛው ግን በያላችሁበት መልካም ጊዜ።
እርሱ ነው እግዚአብሔር በግርማው የተፈራ።